ውድ የቢላል ቲዩብ ቤተሰቦች፣ ቢላል ቲዩብ በአማርኛ ቋንቋ ያዘጋጀውን application ወደ ስልክዎ ጭነዋል? ካልጫኑ አሁኑኑ Play Store ውስጥ በመግባት በቀላሉ download አድርገው ወደ ስልክዎ ይጫኑ። Application ኑ በአማርኛ ቋንቋ የተሰራና ለአጠቃቀም ምቹ ነው። የወደዱትን ቪዲዮ አንድ ጊዜ ብቻ download የሚለውን button በመጫን ወደ ስልክዎ በቀላሉ download ማድረግ ይችላሉ። የቢላል ቲዩብ application ወደ ስልክዎ በመጫን እንዲሁም ለወዳጅ ዘመዶ share በማድረግ ኢስላማዊ እውቀትዎን ያስፉ። ቢላል ቲዩብ ዓላማችን ኡማውን ማገልገል ነው።
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه. الحمد لله القائل في كتابه العزيز: يا بني آدم خذوا زينتكم عند كل مسجد وكلوا واشربوا ولا تسرفوا إنه لا يحب المسرفين. والصلاة والسلام على المبعوث رحمة للعالمين القائل إن الله جميل يحب الجمال، صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. وبعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبابي، በዑመር ዘመን ረዲየላሁ ዐንሁ አርዳህ አንዲት ሴት ባሏ ንጽህናውን አይጠብቅም ነበር። ጸጉሩ የተንጨባረረ ነው፣ አለባበሱ ጥሩ አይደለም፣ እንዲሁም ጽዳት ንጽህናም አልነበረውም። ያን ጊዜ ያቺ ሚስት ዑመር ዘንዳ መጣችና የሰውየው ሚስት فقالت يا أمير المؤمنين፣ አንተ የሙእሚኖች መሪ ሆይ፣ لا أنا ولا هذا خلصني منه፣ ኧረ ይህን ሰው አልፈልገውም፣ እባክህን ገላግለኝ አለችው። ገላግለኝ። ያኔ ዑመር ጭንቅላታቸው ፈጣን ነው እንደምናውቀው፣ ነገሮችን ቶሎ ይረዳሉ፣ ቶሎ ይገነዘባሉ። فنظر إليه وكان لماحا فطنا። ዑመር ሲመለከቱት ችግሩ ምን እንደሆነ ወዲያው ተረዱ፣ አወቁ። በጊዜው ከነበሩ ሰዎች ወደ አንደኛው አመላከቱና فأشار إلى رجل وقال له اذهب بهذا፣ ይህንን ይዘው ሂድ አሉት። ቀስ ብለው ያች ሴት ሳትሰማ ምን አሉ? ይህን ሰው ውሰደውና وحممه وقلم أظافره وخذ من شعره፣ ውሰደውና ምን አድርግ፣ እንዲታጠብ እንዲሁም ደግሞ ጥፍሮቹ እንዲቀነሱ ጸጉሩም ደግሞ እንዲስተካከልና ጸድቶ ነጽቶ እንዲመጣ አድርግ፣ ይዘኸውና መልሰህ አሉት። ነዓም ፈዘሀበ ወፈዐለ ዛሊክ። ያ ሰው ዑመር የሰጡትን ግዳጅ ሄዶ ማድረግ ያለበትን ሁሉ አድርጎ መጣ። ثم أتاه به። ያኔ ዑመር ሰውየው እንደመጣ ሴትየዋ እንዳለች ነው ያለችው። فأومأ عمر إليه أن يأخذ بيدها። ዑመር ምልክት ሰጡት በአይናቸው እጇን ይዘህ ሂድ ነው ለባል። ቅድም የነበረ ሰው ተለውጧል፣ አሁን ሌላ ሰው ሆኗል። ማን ነው እሱ? ሴትየዋ ግራ ገባት፣ ልታውቀው አልቻለችም። فقالت يا عبد الله سبحان الله፣ እጇን ይዞ ሊወስዳት ሲል يا عبد الله፣ አንተ የአላህ ባሪያ አላህን አትፈራም እንዴ? በአሚር አልሙእሚኒን ፊት ይሄን ታደርጋለህ ብላ ትቆጣለች። ግን ብዙም ሳትቆይ ማን እንደሆነ አወቀቻ። ለካስ ባሏ ነው። فلما عرفته أنه زوجها ذهبت معه፣ ባሏ እንደሆነ ስታውቅ ጸጥ ብላ ምንም ሳትናገር ከባሏ ጋር ሄደች አሉ። فقال عمر رضي الله عنه وأرضاه፣ ዑመር ያኔ ምን አሉ? هكذا فاصنعوا لهن፣ እንደዚህ አድርጉላቸው አሉ ዑመር። فإنهن يحببن أن تتزينوا لهن كما تحبون أن يتزينوا لكم፣ እነርሱ ለእናንተ ምርጦች እንዲሆኑ፣ ሽክ እንዲሉ፣ ቆንጆ እንዲሆኑ፣ እንዲያሸበርቁ እንደምትፈልጉ ሁሉ ሴቶችም ሚስቶችም እኮ እናንተ ሽክ ስትሉላቸው ይወዳሉ አሉ ዑመር ረዲየላሁ ዐንሁ አርዳህ። ኢዘን ሽክ በልላት፣ ሽክ በልላት። የዛሬው ርዕሳችን ይሄ ነው ማለት ነው። ለባለቤትህ ሽክ በልላት። ጥሪው ለወንዶች ነው፣ ጥሪው ለባሎች ነው። ነዓም አተዕሪፉን ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላምን ሁላችንም እናውቃለን። አጅመል ኸልቂላህ፣ አላሁ ስብሓነሁ ወተዓላ ከፈጠራቸው ምርጥ ቆንጆ የሚባሉ ሰው ናቸው። ነዓም ረሱል ዐለይሂ ሰላቱ ወሰላም እንደዛ ሆነው ሳለ ግን እንደዛ ሆነው ሳለ ቆንጆ ሆነው ሳለ በጣም ያሸበረቁ ሆነው ሳለ እርሳቸው በቁንጅናቸው ላይ ቁንጅናን ይጨምሩ ነበር። اسمعوا جيدا إلى هذا الحديث. يقول أنس رضي الله عنه وأرضاه: كان رسول الله صلى الله عليه وسلم، رسول عليه الصلاة والسلام እኮ ይላሉ አነስ ኢብኑ ማሊክ፣ إذا مر من طريق ومررت بعده بنصف يوم لقلت من هنا مر عليه النبي صلى الله عليه وسلم. እንደው አሉ በአንድ መንገድ ላይ ረሱል عليه الصلاة والسلام ከግማሽ ቀን በፊት ቢያልፉ ከግማሽ ቀን በኋላ እኔ መጥቼ በዛ በኩል ባልፍ፣ ግማሽ ቀን ምናልባት ረሱል عليه الصلاة والسلام ጠዋት 1 ሰዓት ላይ በሆነ መንገድ ላይ ቢያልፉ ከዛ ከ6 ሰዓታት በኋላ 7 ሰዓት 8 ሰዓት በለው መጥቶ አነስ ኢብኑ ማሊክ በዛ መንገድ ላይ ባልፍ ይላሉ ረሱል عليه الصلاة والسلام ከግማሽ ቀን በፊት በዚህ በኩል አልፈው እንደነበረ እረዳለሁኝ አሉ፣ አውቃለሁኝ አሉ። ለምን? من شدة طيب ريحه الذي كان يتركه عليه الصلاة والسلام في الطرقات التي يمشي بها. ረሱል عليه الصلاة والسلام ይጓዙባቸው በነበሩት መንገድ ላይ ጥለውት በሚያልፉት መልካም የሆነ መዓዛ ምክንያት በዛ መንገድ ላይ ረሱል عليه الصلاة والسلام አልፈው እንደነበረ እረዳለሁኝ ብለው ይናገራሉ። ረሱል عليه الصلاة والسلام هل تعرفون أن بعض الصحابة رضوان الله عليهم أجمعين كانوا يجمعون عرق النبي صلى الله عليه وسلم في قارورة؟ ረሱል عليه الصلاة والسلام ከሰውነታቸው የነበረውን ለሃብ አንዳንድ ሰሐባዎች በዕቃ ያጠራቅሙ ይሰበስቡ እንደነበር አታውቁ? ለምን? የነበረው መዓዛ የነበረው ሽታ እጅጉን በጣም ልዩ ስለነበር መልሰው እነሱ ያንን ለሃባቸውን ሊቀቡት እኮ ነው። ሱብሃንአላህ። ወመዓ هذا ረሱል عليه الصلاة والسلام ቅባት ይቀቡ ነበር፣ ፀጉራቸውን ያበጥሩ ነበር፣ ንጽህናቸውን ቁንጅናቸውን የበለጠ ይጠብቁ ነበር። ولهذا كان الصحابة يقولون: فكنا إذا نظرنا إلى طرف ثوب النبي صلى الله عليه وسلم የረሱል عليه الصلاة والسلام ልብሶች ጫፉን ስንመለከት ይላሉ በልብሳቸው ጫፍ ላይ የሽቶን መዓዛ እናሸት ነበር ብለው ይናገራሉ። ከዚህም አልፎ ተርፎ ረሱል عليه الصلاة والسلام ወደ ቤት ሲገቡ ዘወትር ምን ያደርጉ ነበር? ሲዋክን ይጠቀሙ ነበር። አብዱላህ ብን አባስ ረዲየላሁ ዐንሁማ ሲናገሩ ምን አሉ? ኢኒ ለአተዘየኑ ሊምረአቲ ከማ ተተዘየኑ ሊ፣ እኔ እኮ ለሚስቴ እርሷ ለእኔ ሽክ እንደምትለው እኔም ሽክ ልላታለሁኝ ብለው ይናገሩ ነበር። ያኔ ሲጠየቁ ለመሆኑ ለዚህ መረጃዎት ምንድነው ሲባሉ ሱረቱል በቀራ ቁጥር 228 ላይ ያለውን አንቀጽ አነበቡ።
يقول الرب جل وعلا
ولهن مثل الذي عليهن بالمعروف።
እነሱ ሐቅ አላቸው ይታወቃል። ሴቶች ሸሪዓችን በደነገገው መልኩ በመልካም ሁኔታ የመያዝ ግዴታ እንዳለባቸው ሁሉ እኛም ደግሞ ሸሪዓው በፈቀደው መልኩ ለነሱ መልካም መሆን እንዳለብን፣ ጥሩ መሆን እንዳለብን፣ በመልካም ከነሱ ጋር መኗኗር እኮ እንዳለብን አዟል። ኢዘን ሚስቴ ለኔ እንደምታሸበርቀው ሽክ እንደምትለው ሁሉ እኔም ለሷ ሽክ እልላታለሁ፣ እርሷ እኔ ዘንዳ መብት አላት ብለው ይናገራሉ። انظر سبحان الله عجيب والله هكذا كان صحابة رسول الله صلى الله عليه وسلم። ዛሬ እኛ ወንዶች እነርሱን መነወር ነው። እነርሱ ሽክ ካላሉ እኛ አንበሶች። እነሱ ሐቅ አላቸው ይታወቃል። ሴቶች ሸሪዓችን በደነገገው መልኩ በመልካም ሁኔታ የመያዝ ግዴታ እንዳለባቸው ሁሉ እኛም ደግሞ ሸሪዓው በፈቀደው መልኩ ለነሱ መልካም መሆን እንዳለብን፣ ጥሩ መሆን እንዳለብን፣ በመልካም ከነሱ ጋር መኗኗር እኮ እንዳለብን አዟል። ኢዘን ሚስቴ ለኔ እንደምታሸበርቀው ሽክ እንደምትለው ሁሉ እኔም ለሷ ሽክ እልላታለሁ፣ እርሷ እኔ ዘንዳ መብት አላት ብለው ይናገራሉ።
ክቡራትና ክቡራን አድማጮቻችን ሽክ በልላት በሚል ርዕስ በ ኡስታዝ እቡ ቁዳማ የቀረበላችሁ ፕሮግራም በዚሁ አያበቃም። በእርግጥ የጌታችን አላህ Subhanahu Wa Ta'ala መልካም ፍቃድ ከሆነ ዳግም ሐሙስ ክፍል ሁለቱን ይዘንላችሁ እንደምንቀርብ ተስፋ እናደርጋለን።
بلال بلال تيوب بلال بلال تيوب بلال بلال تيوب بلال بلال تيوب ኡማውን ያገለግላል። بلال بلال تيوب بلال بلال تيوب.